እኔና እኮ እሱ ልንጋባ ቀናቶች ነው የቀሩን። እንደዛ አያደርግም አይደል?
ማለት ቆይ ኤላ የት ሄዶ ነው? ለሊ?
አላውቅም ሮማን፣ እኔ ምንም የማውቀው ነገር የለም። ግን በቃ እኔ ማመን አልፈልግም። ኤላ ያውቀው ነው ይመጣል። ሆን ብሎ እኔን ለማስደንገጥ ነው እንደዚህ የሚያደርገው።
ለሊ ቆይ ተረጋጊ። የት ነኝ ብሎሽ ነው?
ኤላ የአባቱ ጋር ተመልሷል ሮማን። በቃ ትቶኝ ሄዷል። በቅርቡ የልጅ አባት ሊሆን ነው። አይ እንደዛማ አያደርግም።
ኤላ ነው እንደዛ ያለው?
ቆይ እንዴት ነው ይሄን ነገር አምኜ የምቀበለው? ኤላ እየተሳስቶ ነው። በቃ እውነት ተመልሶ ይመጣል።
ለአንቺ እኔ በጣም አዝኛለሁ።
እንዴ ለምን ታዝኛለሽ? ኤላ እኮ ውሸቱን ነው። ይመጣል ተመልሶ።
ተረጋጊ። ምናልባት ኤላ ይሄን ደብዳቤ ለአንቺ ያስቀመጠበት የራሱ ምክንያት አለው። ጠንካራ ሴት መሆን አለብሽ። ደብዳቤ እንደሚለው ከሆነ ኤላ እዛ የራሱ የሆነ ህይወት አለው።
ታይ ሮማን፣ ኤላዬ በፍጹም እንደዛ አያደርግም።
ተረጋጊ ለሊ።
አልረጋጋም። ቆይ ሮማን፣ ምን እየሆነ ነው ያለው? ኤላዬ ሴት ነው ያለው? እሺ ቆይ ምንድን ነው እየተፈጠረ ያለው?
ወረቀቱን አላነበብሽውም እንዴ? ኤላ እኮ አንቺ ማታውቂው ሌላ ማንነት ነበረው።
አይ ይህ ሁሉም ውሸት ነው። ኤላዬ እንደዛ አያደርግም። የኔ እና እሱ ነገር እኮ ቀልድ አልነበረም። ገና ብዙ ህይወቶች አሉ እና ኤላዬ እንደዛ አያደርግም። አውቆ ነው።
አውቃለሁ፣ ግን ኤላ ላይመለስ ጥሎሽ ሄዷል።
በቃ ሮማን፣ ከዚህ በላይ አታውሪ። ኤላ አንቺ ከምታውቂው በላይ ነው ያውቀዋለሁ። ስለዚህ እንደዛ አያደርግም።
እሺ፣ ግን ለሊ
ምንም ግን ብሎ ነገር የለም። ኤላዬ ተመልሶ ይመጣል። እምትችይ ከሆነ ደግሞ መጥፎ ነገሮችን ለእኔ ከመናገር ተቆጠቢ።
ለሊ፣ ጠንካራ ሴት መሆን አለብሽ። በቃ ራስሽን አትጉጂ። ኤላ ሄዷል።
አይሄድም።
ሰላም ሰላም ውዴ ቻናል ቤተሰቦቼ አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መጥተናል ማለት ነው። ቪዲዮን ከወዳችሁ like ማድረግ እንዳትረሱ ማለት ነው። እንዲሁም ቡሽቡሻ የሩራ ምርጧ ሊሊ ዛሬ እጅግ በጣም አይኖቿ በእንባ ታጥቧል ማለት ነው። እጅግ በጣም እያለቀሰች ነው። ኤላ ትቶኝ ሄደ ብላ በጣም እያለቀሰች ነበር። ኤላ ግን እንዴት እንደዚህ ላረግ ቻለ? እጅግ በጣም የወዳትና ያፍቅራት ነበር። ኤላ የት ሄዶ ነው? ተፈጥሮ ነው እያለች ሮማን እያረጋገቻት ነበር። ነገር ግን ሊሊ በጭራሽ መቋቋም አቃታት። ምክንያቱም ኤላን እውነቱን እኛም እንደምናውቀው የሌሎቹም አፍቃሪ በጣም ደስ የሚል በጣም የሚዋደዱ ሰው የሚቀናባቸው ነበር። ነገር ግን እንዴት እንደዚህ ላደርግ እንደቻለ ባናቅም፣ ነገር ግን ጥሏት እንደሄደ እንባ አይኖቿ አይን ደም ለብሶ በጣም እያለቀሰች ነበር። ኤላ እኔን ትቶ ሄዷል። ኤላ እኔ ላይ እንደዚህ አያደርግም በጭራሽ። እውነቱ ነው ያለማመኑ ይሻላል። ምክንያቱም በጭራሽ እንደዛ አያደርግም። እየቀለደ መሆን አለበት። የሆነ ነገር እኮ ለማድረግ አስቦ ይሆናል እንጂ በጭራሽ እኔን ትቶኝ ሊሄድ አይችልም። ምክንያቱም ልንጋባ ጥቂት ቀናት እኮ ነው እየቀረ እያለች በጣም እያለቀሰች ነበረ ሊሊ። ሊሊ በጣም ከአዴ ጋር ምርጥ ጓደኛሞች ናቸው። ነገር ግን ይሄ በተፈጠረ በጣም እጅግ አዘነች። እውነቱም ደግሞ ያስደነግጣል። እውነት እኛ ራሱ አልጠበቅን ነበር እንደዛ ነገር ሲፈጠር ኤላ እንደዚህ ያደርጋል የሚል አንድች ቀን አስበን አናውቅም። ምክንያቱም ለሌሎቹ ምሳሌ የሚሆን ደስ የሚል አፍቃሪ ደስ የሚል በጣም እንደሚዋደዱ ነበር የምናውቀው። ነገር ግን በመጨረሻ ልቧ ሰብሮ በጣም አስለቀሳት ማለት ነው። ወደ ሌላ ሀገር በመሄድ እንዲሁም ሌላ ሴት እንደሚያገባ ሚስቱም በቅርቡ የልጅ አባት እንደሚሆን አሳወቃል። እንደዚህ አይነት መርዶ ለሰይጣኑ አይድረስ ነው የሚባለው። የምር በጣም ልቧ እጅግ ተሰብራ በጣም እያለቀሰች ነበረ። ሮማ እንድታረጋጋት በምትሞክረውም ነገር ግን ሊሊ በጭራሽ ይህን ማመን አልፈለገችም። በጣም እያለቀሰች ነበር። አሽሙሽሩ ደግሞ ቲክቶክን tap tap አርግ እያለት ቪዲዮ ቲክቶክ እየሰራ ነበር። ነገር ግን እጅግ በጣም ተደስቷል። እሱ ሰሞኑን ታዋቂ ሆኛለሁ ፈምሻለሁ እያለ ቲክቶክ ላይ ያዙ ልቀቁ ማለት ጀመረ። ዴቭ ሩታ ለታባ አንድ ነገር ትናገሪና ሲጣርጌ እነግርሻለሁ። በጭራሽ ለታባ ምንም ነገር መናገር አችም እኔ በፈለኩ ሰዓት መናገር እችላለሁ እያለ ሲያስጨንቃት ነበር። ማፈር ካለብህ አንተ ፈረንጂ እኔ እናገራለሁ ሁሉ ነገር ለማሚ ብላት ነገረች። ነገር ግን ቆይ ምን ተፈጥሮ ነው?
ምን ተፈጥሮ ነው? ምን ሆናችሁ ነው? ዴቭ እንደዚህ ሲጮህ የነበረው ምን ሆኖ ነው? ሩታዬ ንገሪኝ እያለ ስጠይቃት ነበር። ይቺ አዴ ነች። ይቺ አዴ ማለት ምን ማለት ነው? አንቺ አዴ እኮ እህቴ ነች እያለ አታስካብጥ፣ አንተ ደግሞ በላው ስልኬን አምጣልኝ እያለችው፣ ቆይ ምን ተፈጥሮ ነው? ስልክሽንማ አልሰጥሽም እፈልገዋለሁ እያለ ነበር። ነገር ግን ስልኬን ታመጫለሽ እያለ ሲጮህ ነበር። ዳይመንድና ሮማን አንድ ላይ ሊሊ ደህና እንዳልሆነች ነገረችው። አድጎን ጊዜ ዳይመንድ እነሱ ጋር ሲመላለስ እጅግ በጣም ይመኛት ነበር። ነገር ግን አጠገቡ እንዳይደርስ ኤላ ሲደበድቦና ከሌላ አጠገብ ባይ ሲጠርግን የሚገድል ሲያስፈራራ የነበረው እያስታወሰ ነበር። ምክንያቱም የሆነ ጊዜ ሊሊን ለመቅረብ ሲፈልግ normal እንዳየት ለማድረግ ሳስብ ሊሊ አጠገብ እንዳላይ ብሎ ሲጮውበት ነበር። ግን አሁን ያሉ ፍቅር ውሸት ነበር፣ እያስመሰል ነበር፣ እያስመሰል ነበር ማለት ነው እያለች ኤላ ቤዛም ትፈልግ ነበር። እንዲሁም ቤዛም እንዲሁም ብዙ ነበር የሚፈልጉት ነገር ግን መሄዱ ስትሰሙ እቺ ማትረባ ሊሊ ደስ ብሏታል። እንኳንም ሄደ የታባቱ ይገባታል። አዎ በእርግጥ እኔንም እንደ ውሻ አድርጋ ከዛ ቤት አባራኝ ነበረ። ምክንያቱም እኔ እነሱ ጋር ስሄድ ከኤላ ጋር ሆና ሊሊ ውጭ ከዚህ ብላ አባራኝ ነበር እያለች ስትናደድ ነበር። ሆኖም ቀረም ግን በቃ አሁን ጓደኛሽ ነኝ ተረጋጊ በማለት ከዛም የባርክ እናት ሊሊን ለማረጋጋት ወደ እሷ ዘንድ ትሄዳለች። በቃ የተፈጠረ ተፈጥሯል፣ ሊሊ እባክሽ ተረጋጊ፣ እንዴት እንደዚህ እንደሆነ ቆይ እስቲ እኔ ደውዬ አናግረዋለሁ። እንዴት እንደዚህ ላረግ ቻለ? እንደዚህ ላረግ አይችልም። ምን እንደተፈጠረው እኔ ደውዬ አጣራለሁ እያለች ስታባብላት ነበር። ሮማን ለአዴ ነገረች። አዴ ደግሞ እሷን ለመጠየቅ እየሮጠች ወደ ሊሊ ትሄዳለች። ምክንያቱም ሊሊ በጣም የምትሳሳላት እና በጣም የምትወደው ብቸኛ የውስጧን የምታካፍል ብቸኛ ጓደኛ አዴ እንደዚህ እየሆነች እያለቀሰች ነገረችው። ከዛ ይህንን ማመን አልችልም፣ በጣም አዝናለሁ፣ እባክሽ አንቺ ጠንካራ ሴት ነሽ፣ ራስሽን ለማረጋጋት ሞክሪ እያለች ሮማን ስታረጋጋት ነበረ። ነገር ግን እጅግ በጣም ከፍቷት እጅግ በጣም እያለቀሰች ነበር። ኤላ እንደዚህ ሊያደርግ አይችልም፣ ኤላ እንዴት እኔ ላይ እንደዚህ ያደርጋል? በጭራሽ አልጠበቅም እያለች አልጠበቅም ነበር እያለች ስታለቅስ ነበር። ቲቲ ደግሞ ዴቭን ትፈልጓለች። አዴ ተደብቃ እያየቻቸው ነበር። ቆይ ምን እያረግሽ ነው ዴቭ? ና ፈልግ ከምትልና እጁን ትይዝና ከክላሱ ታወጣዋለች። ከዛ ቆይ አንቺ በር ማንኳኳት አታውቂም እንዴ? ቆይ ወዴት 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 ነው? ዴቭ አንዴ ላናግር ፈልጋለሁ እባክህ ልትመጣ ትችላለህ? ጎተተ ዴቭ ምን እያደረጋችሁ ነበር እያለች ስትጠይቀው ነበር። ሩታ ደግሞ ከቤዛ ጋር ወጣ ገባ ቤዛ ሌባ እንደሆነች ለማሚ እየነገረቻት ነበር። ሩታ ሌባ ነች ማሚ በጣም ትሰርቃለች። መስረቁ ብቻ አይደለም ፓርክ ከፓርክ ጋር ፍቅረኛሞች ነበሩ። ቤዛ ሰራተኛ መሰለችሽ እንጂ ሰራተኛ አይደለችም። የባርኮት ፍቅረኛ ነበረች። እሱ ነበረ እዚህ ቤት መጀመሪያ ጊዜ ያመጣት እያለችው ሁሉ ነገር ዝርግፍ አድርጋ ለማሚ ትነግረዋታለች። አዴና ዴቭም ፍቅረኛሞች እንደሆኑ እንደውም ዴቭ ቀለበት ለአዴ እንዳሰራውም ጭምር ሁሉ ነገር ዝርግፍ አድርጋ ነገረች። ማሚ ሁሉም ሰው አንቺን እየዋሸሽ ነው። ሁሉም ሰው ይዋሻል። ዴቭም ዋሽቶሻል፣ አዴም ዋሽታሻለች። ስለዚህ እውነቱ ይሄ ነው ብላ ነገረች። ቆይ እንዴት ላምንሽ ይችላል? ማሚ እኔ እኮ ምንም ዋሽቼሽ አላውቅም። እኔ ውሸታም ትይኛለሽ እንዴ? እያለች ኬንጎ ደግሞ ቅምጥል ታገባኛለህ የሚል ጥያቄ ስትጠይቀው እየቀለድሽ መሆን አለበት እንዴ? እንዴት አድርገና እኔና አንቺ አብረን መኖር የሚችለው ትዳር ቀልድ ነው እንዴ? ምናምን ብሎ አወራት። ትዳር ቀልድ ነው አላልኩም። አሁን ታገባኛለህ ወይንስ አታገበኝም? እያለች ስታስፈራረው ነበር። እኔ መቼም አንቺን ላገባ አልችልም፣ እባክሽ ይቅርታ አድርግልኝ ብሎ ጥሏቸው ሄዳል። ኪንጎ ኪንጎ እባክህ ተረጋጋ እንጂ እያለ ስለምን ነበር። ቅምጥል ግን እጅግ በጣም ከፍቶት ነበር። አሹ ደግሞ ሰውነቴን ላስገነባ ነው እያለ ስፖርት እየሰራ ነበር። ከዛ ምን ተፈጠረ እያለ ስታወራ ነበር። ነገር ግን ሊሊ ደህና እንዳልሆነችው ኤላ ትቷ እንደሄደ ቆይ ኤላ እንዴት ትቷ ሊሄድ ቻለ? እንዴት በጭራሽ ይሄ ሊሆን አይችልም እያለች ስታወራ ነበር። አዎ አሹ፣ ቆይ አንቺ ደግሞ ማነሽ? ሩታ እኔ ሮማን ይባላል። ምንድን ነው የዘበኛው ሚስት ነሽ? አይ በጭራሽ ወንድሜ ነው እያለች ነገረቻት። ነገር ግን ሩታ ደግሞ ቤዛ ሌባ ነሽ፣ ልብሴ ሰርቀሻል፣ ካላመጣሽ እያለቻት ነበር። ማሚ እየዋሸች ነው፣ እኔ በጭራሽ ልብሷን አልሰረኳትም። እኔ ክፍል ገብቼ አጥቤ አስተካክዬ ያስቀመጥኩ እንጂ በጭራሽ እኔ አልሰረኩም ብላ ነገረች። ከዛ ፍቅር አዴ አዴ ብላ እየጠራቻት ልክ ስጠራ ከዛ ቅምጥል ድንጋይ ይዛ ኪንጎና ዳይመንድን እያባረረች ነበር። ምክንያቱም ታገባኛለህ የሚል ጥያቄ ስላልተቀበላት እጅግ በጣም ተናዳ ነበር። ቆይ ምን እየሆንሽ ነው? ተረጋጊ እንጂ ልቀቂኝ ብዬሻለሁ፣ ጭራሽ አልለቅሽም እያለች ከዛ ቤዛ ሌባ እንደሆነች ማሚ ትደርስበታለች። ሁሉ ነገር እያስመሰለች እንደነበረ የሰራተኛ እንዳልሆነች እንደውም የባርክ ፍቅረኛ እንደሆነች በሙሉ ትደርስበታለች ማለት ነው። እናም እንደውም ሌላ ማለ ማሚ ሌላ ደግሞ ምንድን ነው እንደውም የአሹ እና የሮማን ልጅ ከፍቅር ጋር አንድ ላይ ሆኖ ያስገደደችው እሷ ነች። ለዛ ነው ፍቅርና ቤዛ የማይስማሙ ምናምን ብላ ነገረች። ሁሉ ነገር ዝርግፍ አድርጋ የተፈጠረውን ነገር ነገረችው። ከዛ ፍቅርም ቤዛ ከዚህ ቤት መውጣት አለባት፣ ምክንያቱም ቤዛ ብዙ ነገር እየሰረቀች ነው፣ ሌብነቷ እንድታቆም አልቻለችም ብላ ለዴቭ ነገረች። ዴቭ ግን አንቺን አላምንሽም፣ ሩታን ጠይቄ እጠይቃታለሁ። ቆይ ዴቭ እኔን አታምነኝም ማለት ቆይ አንቺ ደግሞ ምን እየሰራሽ ነው? አንቺስ ምን ትሰራለሽ እዚህ? እኔማ ቤቴ ነው እያለች ከፍቅር ጋር ከፍቅር ጋር እየተጣሉ ነበር። ዴቭ እኔ አንቺ ፈልጌ ሳይሆን ዴቭ ፈልጌ ነው። ዴቭ አብሬ ጊዜ ላሳልፍ ፈልጋለሁ። እኔ ማንናችሁም አልፈልግም። በቃ ፍቅር ውጪልኝ፣ አንቺ ውጪልኝ፣ ሁለታችሁም እንድትወጡልኝ እፈልጋለሁ እያላት ነበር። እኔ አልወጣም፣ መውጣት ካለብሽም አንቺ ነሽ እያለቻት ስጨውባት ነበር። ነገር ግን መውጣቱን ካለብሽ አንቺ ነሽ እንጂ እኔ አይደለሁም። ስለዚህ እኔ አልወጣም። ከዛ ሮማን ሩታና አሹ ቪዲዮ እየሰሩ ነበር። ከዛ ቅረጭልኝ ብሎ ምናምን ከዛ አንቺ ሌባ ወደ ልትወጪ ነው። ከዛ ኤላ ሊሊ እያስታወሰችው ስላት የነበረው ቤተሰብን አስተዋውቅኝ እያላት እሺ አስታውቅሻለሁ እያላት በጣም እንደሚወዳትና መቼም እንደማይተዋት ቃል እየገባለት ነበር። ነገር ግን በቃሉ ያልተገኘ ሆነ ማለት ነው። ምክንያቱም በጣም እያለቀሰች አዴ በጣም ከፍቶኛል፣ ኤላ ትቶኝ ሄዷል። በጭራሽ ይህንን መቀበል አልችልም። ኤላ እኔ ላይ እንደዚህ እንዴት እንደዚህ ያደርጋል? ሊሊ እባክሽ ተረጋጊ እያለች ስታባብላት ነበር። ነገር ግን በጭራሽ መቋቋም አልችልም። ይሄ እንዴት ይሆናል? እንዴት ይሆናል? አዴ በጣም ከፍቶኛል እያለች ስታለቅስ ነበር።